ስለሚጠበቁ እንቅስቃሴዎች የበይነመረብ ውይይት ባካሄደበት ወቅት ነው። በኢትዮጵያ ወቅታዊም ይሁን ዘላቂ ጥቅም መከበር ላይ በሀገር ቤት የሚኖረው ሕዝብና ዳያስፖራው ልዩነት እንደሌለውም ተገልጿል። የዳያስፖራው ማህበረሰብ በህልውና ትግሉ ወቅት ከፍተኛ የዜጋ ዲፕሎማሲን ያበረከተና ኢትዮጵያ ያለባትን የዲፕሎማሲ ክፍተቶች ለማሟላት ሚና የነበረው ብሎም ደግሞ ለብዙዎቹ የአፍሪካ ሀገራት የዳያስፖራ ማህበረሰብ ተጽዕኖ እስከምን ድረስ እንደሆነ ያሳየ፣ ለኢትዮጵያም በኤምባሲዎቿ ብቻ ማሳካት ያልቻለቻቸውን ተግባራት በተባበረ ክንዱ አሳክቶ ለሀገሩ አለኝታ መሆኑን ያሳየ መሆኑም ተጠቁሟል። ሆኖም ዳያስፖራው ካለው አቅምና ፍላጎት አንጻር አሁንም ብዙ ስራ እንደሚጠበቅበትና በተለይ በአማራና በአፋር ክልል ውስጥ በአሸባሪነት በተፈረጀው የህወሓት ቡድን የተጎዱ አካባቢዎችን መልሶ የመገንባትና የማቋቋም ከፍተኛ ስራዎች መኖራቸውን በመጠቆም በተለይ በትምህርት፣ በጤና፣ በማህበረሰባዊ መልሶ ግንባታ ዘርፍ ከፍተኛ ስራዎች ስላሉ ዳያስፖራው የሚጠበቅበትን እንዲያበረክት ተጠይቋል ሲል ኢዜአ ዘግቧል። የሀላባ ዘመን መለወጫ በዓል በዩኔስኮ እንዲመዘገብ ጥረት እየተደረገ ነው ተብሏል። የተባለው በትላንትናው ዕለት የሀላባ ብሔረሰብ የዘመን መለወጫ በዓል በተከበረበት ወቅት ሲሆን በዓሉ ለብሔረሰቡ ከዘመን መለወጫነትም አልፎ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መስተጋብር በመፍጠር የብሔሩን ማንነት ለሌላው ሕዝብ በማስተዋወቅ ያለው ጠቀሜታ የጎላ መሆኑም ተነግሯል። የዘንድሮ የሀላባ ሕዝብ የዘመን መለወጫ በዓል በሲምፖዚየም እንዲከበር በተወሰነው መሰረት የሀላባን ባህላዊ ምግቦችና አልባሳት በበዓሉ ላይ ቀርበው ተጎብኝተዋል። የሀላባ የሀገር ሽማግሌዎችም የበዓሉን ባህልና ትውፊት ለቀጣዩ ትውልድ ለማስተላለፍ ባህሉን በማስተማር የበኩላቸውን እንደሚወጡና ሳይበረዝ ለዘመናት እንዲቆይም ወጣቱ ትውልድ ተንከባክቦና ጠብቆ እንዲያቆየውም ጠይቀዋል። መረጃውን ከኢዜአ ነው ያገኘነው። በጦርነቱ ጉዳት የደረሰባቸው ከ14 በላይ ሆስፒታሎች የእናቶች ጤናን ጨምሮ የድንገተኛ ሕክምና አገልግሎት መስጠት መጀመራቸውን ጤና ሚኒስቴር ገልጿል። የሕክምና አገልግሎት እንዳይቋረጥ ለማድረግ ከባለድርሻ አካላት ጋር በመሆን የተንቀሳቃሽ የሕክምና አገልግሎት እየተሰጠ መሆኑን ያስታወቀው ጤና ሚኒስቴር የወደሙ ጤና ተቋማት በፌዴራልና በአዲስ አበባ እንዲሁም ደግሞ በክልል ጤና ቢሮ ስር ካሉ ሆስፒታሎች ጋር በማስተሳሰር የድንገተኛ ሕክምና እንዲሰጡ ለማድረግ እየተሰራ መሆኑንም ነው የጠቆመው። በኢትዮጵያ በየዓመቱ 11 ሺህ እናቶች ከወሊድ ጋር በተያያዘ በሚከሰቱ የጤና ችግሮች ሕይወታቸውን በሚያጡባት ሀገራችን በእንቅርት ላይ ጆሮ ደግፍ እንደሚባለው በወቅታዊ ሁኔታ ሙሉ በሙሉ አገልግሎት ያቋረጡ የጤና ተቋማት በርካታ ሆነዋል። ታዲያ ከእነዚህ ተቋማት መካከል ከ14 በላይ ሆስፒታሎች በአሁኑ ሰዓት የእናቶች ጤናን ጨምሮ የድንገተኛ ሕክምና አገልግሎት መስጠት መጀመራቸውንም ሰምተናል። በተያያዘ ጤና ነክ ዜና በዓለም አቀፍ ደረጃ ለ35ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለ16ኛ ጊዜ የጤናማ እናትነት ወር በተለያዩ ዝግጅቶች እንደሚከበር የጤና ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በጥር የሚከበረውን የጤናማ እናትነት ወርን አስመልክቶ በሰጠው መግለጫ በማንኛውም ሁኔታ ከወሊድ በኋላ በደም መፍሰስ ምክንያት የሚከሰተውን የእናቶች ሞት እጅ ለእጅ ተያይዘን እንግታ በሚል መሪ ቃል እንደሚከበር አስታውቋል። በተራዘመ ምጥ፣ በደም መፍሰስ፣ ደም ግፊትና ኢንፌክሽን ሳቢያ በወሊድ ጊዜ የሚከሰተውን የእናቶች ሞትን ለመከላከል በሁሉም ክልሎች የጤናማ እናትነት ወር በዘመቻ መልክ ከጥር 1 እስከ ጥር 30 ቀን ድረስ መከበሩ ስለ እናቶች ጤና በቂ ግንዛቤ እንዲፈጥር የሚያስችልና ትኩረት እንዲያገኝ የሚያደርግ ነው ያለው ጤና ሚኒስቴር ለባለሙያዎችም ስልጠና ይሰጣል ብለዋል። በሰሜኑ ጦርነት የጤና ተቋማት መውደማቸውን ተከትሎ አገልግሎት መስጠት በማቆማቸው የእናቶች ሞት ቁጥር ሊጨምር ይችላል ያለው የጤና ሚኒስቴር ዘንድሮ በሚከበረው የጤናማ እናትነት ወርም የወደሙ የጤና ተቋማትን ማቋቋም ላይ ትኩረት አድርጎ እንደሚሰራም ጠቁሟል። ዘገባዎቹ የታምራዊት ወልዱ ናቸው። ወደ ጤና ነክ ዜናችን ስናመራ በኢትዮጵያ ተጨማሪ 10 ሰዎች ሕይወት በኮቪድ-19 ሳቢያ ማለፉን እናገኛለን። ባለፉት 24 ሰዓታት ውስጥ በተደረገ 4504 የላቦራቶሪ ናሙና ምርመራ 785 ሰዎች በኮሮና ቫይረስ መያዛቸው የተነገረ ሲሆን በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 444124 መድረሱ ውስጥ እንደሚገኙ በጤና ሚኒስቴር ዕለታዊ ሪፖርት የተጠቀሰ ሲሆን በአሁኑ ጊዜ 73639 ሰዎች ቫይረሱ እንደሚገኝባቸውና እስካሁን በሀገራችን በቫይረሱ ሳቢያ ሕይወታቸው ያለፈ ሰዎች ቁጥርም 7030 መድረሱም ተመልክቷል።
ተመልካቾች፣ የአዲስ ነገር የቀን የቀጥታ የዜና ስርጭታችን እንደቀጠለ ነው። አሁን ደግሞ ከሀገራችን ጉዳዮች ወጣ ብለን በሌላው ዓለም የተከናወኑ ጉዳዮችን ባጭር ባጭሩ ወደ እናንተ እናደርሳለን። በኒውዮርክ ከተማ በአንድ ህንፃ ላይ በተነሳ የእሳት ቃጠሎ በትንሹ 19 ሰዎች መሞታቸው ታውቋል። ቢቢሲ እንዳለው ከሟቾች ውስጥ ዘጠኙ ህጻናት ሲሆኑ ሌሎች በጽኑ የተጎዱ 32 ሰዎች ወደ ሆስፒታል ተልከዋል። 19 ወለሎች ያሉት ፎቅ ላይ በእያንዳንዱ ወለል በሚገኙ ክፍሎች የእሳት አደጋው ተጎጂዎች ተገኝተዋል። ህንፃው ሙሉ በሙሉ በጭስ ታፍኖ የነበረ በመሆኑም የሟቾችና የተጎጂዎች ቁጥር እንዲጨምር አድርጎታል። የኒውዮርክ የእሳት አደጋ የደረሰው በሌላዋ የአሜሪካ ከተማ ፊላዴልፊያ የተነሳ የአፓርትመንት ቃጠሎ 12 ሰዎችን ከገደለ ከቀናት በኋላ ነው። የትላንቱ የኒውዮርክ እሳት ቃጠሎ የተነሳውም ከህንፃው ሁለተኛና ሶስተኛ ፎቅ የመኖሪያ አፓርታማ መሆኑም ግምት አድሯል። በኤሌክትሪክ የቤት ማሞቂያ ብልሽት እንደተነሳ የተገመተውን ይህንን የእሳት ቃጠሎ ለማጥፋት 200 ያህል የእሳት አደጋ ሰራተኞች መሰማራታቸውም ተዘግቧል። የቀድሞዋ የማይናማር የሲቪል መሪ አንሳን ሱቺ በሀገሪቱ ወታደራዊ ፍርድ ቤት ጥፋተኛ ተብለው የ4 ዓመት እስራት ተፈርዶባቸዋል። ባለፈው ዓመት በመፈንቅለ መንግስት ከስልጣን ተወግደው በኋላም ለእስር የተዳረጉት የ76 ዓመቷ የሲቪል መሪ በትንሹ በሶስት ወንጀሎች ጥፋተኛ ተብለው ነው አሁን ለተጨማሪ 4 ዓመታት የእስር ፍርድ የተላለፈባቸው። የፍርድ ቤቱን ምንጮች ጠቅሶ አልጀዚራ እንዳለው በአንሳን ሱቺ ላይ የእስር ፍርዱ የተላለፈው ፍቃድ ያልተሰጠው የመገናኛ መሳሪያ ይዞ በመገኘትና የኮሮና እገዳዎችን በመተላለፋቸው ነው። የቀድሞዋ መሪ በበኩላቸው ክሶቹ ሁሉም ከፖለቲካ ጋር የተገናኙ ናቸው በሚል ውድቅ ቢያደርጓቸውም በዝግ ችሎት የተቀመጠው ወታደራዊ ፍርድ ቤቱ በቀረቡባቸው በሁሉም ክሶች ውሳኔ ቢያስተላልፍ በአንሳን ሱቺ ላይ ከ100 ዓመታት በላይ የእስር ፍርድ ሊተላለፍ እንደሚችል ተናግሯል። ከአንድ ዓመት ያህል በፊት የተካሄደውን መፈንቅለ መንግስት ተከትሎ ሀገሪቱ ለበርካታ ወራት በህዝባዊ ተቃውሞ ስትናጥ ቆይታ በርካቶችም መገደላቸውና ለእስር መዳረጋቸውም የሚታወስ ነው። የምዕራብ አፍሪካ ሀገራት በማሊ ላይ በርካታ ማዕቀቦችን መጣላቸው ተሰምቷል። የምዕራብ አፍሪካ ክፍለ አህጉራዊ ጥምረት ወይንም ኢኮዋስ አባል ሀገራት ማዕቀቡን የተገበሩት የማሊ ወታደራዊ መንግስት አካሂዳለሁ ያለውን ምርጫ በማራዘሙ ምክንያት ነው። የኢኮዋስ አባል ሀገራት ትላንት በጋና አክራ ከተሰበሰቡ በኋላ ከማሊ ጋር ያላቸው የየብስና የአየር ክልል ሁሉ እንዲዘጋና ሌሎችም ኢኮኖሚያዊ ማዕቀቦች እንዲጣሉባት ወስነዋል። አባል ሀገራቱ አምባሳደሮቻቸውን ከማሊ እንዲወጡ ለማዘዝ መስማማታቸውን ነው ቢቢሲ በአፍሪካ ዘገባው ላይ ያመለከተው። በሌላ በኩል የማሊ ወታደራዊ ጁንታ ባወጣው መግለጫ በሀገሪቱ ላይ የተጣለው ማዕቀብ ሕገ ወጥ ነው ሲል ክፉኛ ኮንኖታል። በማሊ የቀድሞ ፕሬዚዳንት ኢብራሂም ቡበከር ኬይታን መንግስት ወታደራዊ አዛዦቹ ያስወገዱት ባለፈው ነሐሴ ሲሆን ኢኮዋስም በዚያች ሀገር የሲቪል አስተዳደር እንዲመለስ ሲወተውት ቆይቷል። የማሊ ወታደራዊ አስተዳደር ምርጫው በ5 ዓመታት የጊዜ ገደብ ሊካሄድ ይችላል ማለቱንም ኢኮዋስ አጽንኦት ሰጥቶ ተቃውሞታል። የተወደዳችሁ ተመልካቾች፣ እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የቀን የቀጥታ የዜና ስርጭታችንን ነው። የፊደል ብርሃን ግብረሰናይ ድርጅት በጦርነቱ ሳቢያ ለተፈናቀሉ ዜጎች በተለያዩ የሀብት ማሰባሰቢያ ዘዴዎች ሀብት ማሰባሰብ መጀመሩን አስታውቋል። ሀብት ከማሰባሰብ ጎን ለጎን በጦርነቱ ምክንያት ቤተሰቦቻቸው የሞቱባቸውንና አሁን ላይ በሕይወት ያሉ ነገር ግን አካላዊና ስነ ልቦናዊ ጉዳት ለደረሰባቸው ሰዎችም በሚኖሩበት አካባቢ በአካል በመገኘት የማጽናናት መርሃ ግብር እንዳዘጋጀም ድርጅቱ ይህንን አስመልክቶ ባዘጋጀው መድረክ ላይ ተናግሯል። በዚሁ መድረክ ላይ እንደተነገረው ግብረሰናይ ድርጅቱ የሰብአዊ እርዳታው ለተፈናቀሉ ሰዎች መልሶ ማቋቋሚያ እንዲሆን የሀብት ማሰባሰቢያ መርሃ ግብር በህጋዊና ተጠያቂነት በሰፈነበት ሁኔታ ከሌሎች የሲቪል ማህበረሰብ ድርጅቶች ጋር በቅንጅት እንደሚሰራም እንዲሁም ሀብቱ ከተሰበሰበ በኋላም በወሎና በአፋር ለተፈናቀሉ ሰዎች ድጋፍ እንደሚደረግም ለመስማት ችለናል።
ድርጅታችን ማህበረሰቡ እያደረገ ያለውን፣ አሁን እያደረገ ያለው በመልካም በበጎ ፈቃድ የሚያደርገውን የሀብት ማሰባሰብ በድርጅታችን ስር ሆነው ማለት ነው ተመዝግበው እዛ በአካል ማህበረሰቡን በተለያዩ በአእምሮ support ሊያደርጉ ይችላል። እንደዚሁም በድጋፍ የተለያዩ በበጎ አድራጎት ድርጅት አካባቢ ትምህርት ቤትን በመስራት ሊሆን ይችላል። ቤቶቻቸውን በመስራት ሊሆን ይችላል። እንዲሁም አለውም በሚል ሁኔታ። ሁለተኛው በ in-kind አይነት የሚባለው የሀብት ማሰባሰብ ነው። ማህበረሰቡ የሚፈልገውን የተለያዩ የምግብ አይነት ሊሆን ይችላል፣ በልብስ ብርድ ልብስ ሊሆን ይችላል። እነሱ እንዲሰጡ በማድረግ እዛ ቦታ ላይ በመሰብሰብ ነው። ትኬት ከ20 ብር እስከ 200 ብር የያዘ፣ ቀጥሎ ደግሞ ሁለተኛው phase ደግሞ ከ500 ብር እስከ 10,000 ብር፣ እነዚህ ምስጋናም ያለበት ለሚያደርጉት የገንዘብ ድጋፍ ምስጋናና ታሪካዊም እንዲሆን አስበን ነው።
የፊደል ብርሃን ግብረሰናይ ድርጅት ይህንን ሀብት የማሰባሰብን ሂደት ለማጉላትና ድርጅቱ ይበልጥ ለማስተዋወቅ በናይጄሪያ የአየር ንብረትን በተመለከተ ወይዘሪት አፍሪካ ካላባ 2017 ያሸነፈችውን እንዲሁም ወይዘሪት ወርልድ ኢትዮጵያ 2018 እና ወይዘሪት ፕሮግረስ ኢትዮጵያ 2021 2022 አሸናፊ የሆነችውን ኢንጂነር ሶሊያና አባይን የድርጅቱ አምባሳደር አድርጎ ሰይሟል። ዜናው የፍስሐ ደሳለኝ ነው። ክቡራትና ክቡራን ተመልካቾች፣ ስትከታተሉ የቆያችሁት በቀጥታ ከኢቢኤስ አዲስ ነገር የቀኑን የዜና ጥንቅሮቻችን ነበር። በምሽቱ የዜና መጽሔታችን በድጋሚ በአዳዲስ ጉዳዮችና ሰፋ ባለመልኩ እንገናኛለን። እስከዚያው መልካም ቀን እንዲሆንላችሁ ተመኝተናል። በሰላም ዋሉ።
ከሀገር ርቀው ከወገን ተለያይተው ሲቆዩ ዘውትር በትዝታ አሻግረው እያዩ አሁን ጊዜው ደርሷል። ኢትዮጵያዊ ሁሉ ወደ እናቱ ቤት በክብር ተጋብዟል። ጥሪውን አክብሮ የሀገር ልጅ ተነስቷል። እንኳን ደህና መጡ።